የዕለቱ ዋና ዋና ዜናዎች። በዚህ ሳምንት በአዲስ አበባ በሚገኙ ትምህርት ቤቶች ሙስሊም ተማሪዎች ከሶላት ጋር ተያይዞ ያቀረቡት ጥያቄ በአጭሩ መፍትሄ ሳያገኝለት በአዲስ አበባ በተለያዩ መስጂዶች በሰላት አንደራደርም በሚል መሪ ቃል ከጁማ ሰላት በኋላ የተቃውሞ ሰልፍ ተካሂደዋል። ጉዳዩ በዚህ ደረጃ ትልቅ የመነጋገሪያ ትኩረት የሆነው ከቀናት በፊት በለሚኩራ እድገት ጮራ ትምህርት ቤት ሰላት የሚሰግዱ ተማሪዎች በትምህርት ቤት ግቢ ውስጥም ሆነ ከግቢ ወጥተው ውጭ ሰላት እንዳይሰግዱ መከልከላቸው ነው ተብሏል። ይህንንም ተከትሎ ከሰሞኑ የተፈጠረው ግርግርና የፖሊስ ተኩስ በተለይም የማህበራዊ ትስስር ገጾች ላይ ከፍተኛ መነጋገሪያ ነበር። በተማሪዎች ላይ ስለደረሰው እንግልት ተከትሎ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ሳይቃጠል በቅጠል ሲል ባወጣው መግለጫ በሙስሊም ተማሪዎች ላይ ከሶላት ጋር በተያያዘ በተለያዩ ትምህርት ቤቶች የሚነሱ ጥያቄዎችን ከሚመለከተው አካል ጋር በመነጋገር ሲፈታ መቆየቱን አስታውሷል። ነገር ግን ሆን ተብሎ በሚመስልና በዘመቻ መልኩ የረመዳን ጾም ወቅትን ጠብቆና አንዳንድ ትምህርት ቤቶች ተማሪዎች ፈተና በሚፈተኑበት ጊዜ ጭምር ትምህርት ቤት ውስጥም አትሰግዱም፣ ወጥታችሁም አትሰግዱም በማለት በተለይ በአንዳንድ የትምህርት ቤት አስተዳደሮች ለተማሪዎቹ ትምህርት ቤት እስካላችሁ ድረስ ትምህርታችሁን ወይም ሃይማኖታችሁን ምረጡ የሚል ይህ ህገ መንግስታዊ የሆነ ተንኳሽ ንግግር በማድረግ በየትምህርት ቤቱ ችግር እንዲፈጠር ማድረጋቸውን አስረድቷል። ትምህርት ቤቶችን የሚያስተዳድሩ አካላት ተማሪዎቻቸውን እንደ ልጅ በመቁጠር ጥያቄያቸውን ሰላማዊ በሆነ መንገድ መፍታት የሚችሉበትን መንገድ መከተል ይገባቸዋል ሲል ነበር በወቅቱ የገለጸው። በአንዳንድ ትምህርት ቤት አስተዳደሮች እየተስተዋለ ያለው በዘመቻ በሚመስል መልኩ ሙስሊም ተማሪዎችን በጾም ወር ትምህርታቸውን በተገቢ ሁኔታ እንዳይከታተሉ እየተደረገ ያለው ወከባ የሚመለከተው የመንግስት አካል ትኩረት ሊሰጠው እንደሚገባም አሳስቧል። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ደግሞ ከሁለተኛ ደረጃ ትምህርት ቤት ርዕሳነ መምህራን ጋር ባካሄደው ውይይት ትምህርት ከማንኛውም ሃይማኖታዊ እንቅስቃሴ ነፃ በሆነ ሁኔታ መካሄድ እንዳለበት ከርዕሳነ መምህራን ጋር ከመስማማት ላይ መድረሱን ገልጾ ነበር። የቢሮው ኃላፊ አቶ ዘላለም ሙላቱ ትምህርት ከማንኛውም ሃይማኖታዊ እንቅስቃሴ ነፃ ሆኖ ሴኩላር በሆነ ሁኔታ ለተማሪዎች የሚሰጥ አገልግሎት መሆኑን ገልጸው በአሁኑ ወቅት ይህንን ዓለም አቀፍ ሕግ በሚጻረር መልኩ በአንዳንድ ሁለተኛ ደረጃ ትምህርት ቤቶች የሚስተዋሉ እንቅስቃሴዎች ተቀባይነት የላቸውም ሲሉም ተናግረዋል። ይህንን ተከትሎም ኡስታዝ አቡበከር አህመድ በይፋዊ የፌስቡክ ገጻቸው የቢሮውን መግለጫ የሃይማኖት ነጻነት የሚጋፋ፣ የሀገራችንን ሕግና ሴኩላሪዝም መርህ አንሻፎ የተረጎመ፣ ወቅትና ሁኔታን ከግምት ያላስገባ የተሳሳተ አመራር እየተሰጠ እንደሆነ ያሳያል ሲሉ ተችተውታል። አክለውም ተማሪዎችን፣ ወላጆችንና የሚመለከታቸው አካላት በሙሉ በማሳተፍ ዘላቂ መፍትሄ የሚሰጥበት አካሄድ እንዲጀመር አጥብቄ ጠይቃለሁ ሲሉም አስፍረዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የስራ አመራር ቦርዱ አልፎ አልፎ ብቅ ሲል የነበረውና አሁን ባለንበት ሳምንት ደግሞ በታቀደና ይፋዊ በሆነ መልኩ ተማሪዎቻችን የማንገላታት ይህ ህገ መንግስታዊ ዘመቻ ዋና ዓላማ ኢትዮጵያውያን ሙስሊሞችን ከትምህርት ገበታ የማራቅ ከጎደፈው ታሪካችን የቀጠለ ሴራ ነው ሲል አንስቶታል። መንግስት ለሙስሊሙ ጥያቄ በአፋጣኝ ተገቢው ምላሽ እንዲሰጥ፣ በሂጃብና ሶላት ምክንያት የሚደርሰው ትንኮሳ በአስቸኳይ እንዲያስቆምልን፣ በተማሪዎቻችን ላይ በደረሰው መጉላላት የተሳተፉት አካላት በሙሉ በሕግ ፊት ተጠያቂ እንዲሆኑ ጠይቋል። ከሰሞኑን በሙስሊሙ ተማሪዎች ላይ ስለደረሰው እንግልትና ክልከላ ከጁምዓ ሶላት በኋላ በሰላት አንደራደርም፣ ሰላት መስገድ ሃይማኖታዊ ግዴታችን ነው፣ ልንከለከል አይገባም በሚል በአንዳንድ መስጂዶች ድምፃቸውን አሰምተዋል። ይህንን ተከትሎ በአራተኛ ፖሊስ ጣቢያ ውስጥ እንዲቆዩ የተደረጉ ልጆች የነበሩ ሲሆን የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትም ባደረገው ማጣራት ሁሉም የተለቀቁ መሆኑን ለማወቅም ተችሏል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ችግሩን በምክክር ለመፍታት ከሚመለከተው አካል ጋር እየተነጋገርኩ ባለሁበት በዚህ ሰዓት በአንዳንድ ትምህርት ቤቶችና የመንግስት ተቋማት የተማሪዎቹን ጥያቄ ሃይማኖትን ሽፋን በማድረግ እንደሚፈጸም የፖለቲካ አጀንዳ አስመስሎ ማቅረቡ ብዙዎችን በማስቆጣቱ ችግሩ እንዲባባስ ያደረገ ነው ብሏል። በመሆኑም ከመንግስት ተቋማት ለሕዝብ የሚተላለፍ መልእክቶችን ጥንቃቄ ሊደረግባቸው እንደሚገባም አሳስቧል። ህዝበ ሙስሊሙ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከሚመለከታቸው አካላት ጋር በመነጋገር ችግሩ ለመፍታት ጥረት እያደረገ በመሆኑ ጉዳዩን በተረጋጋና ሰላማዊ በሆነ አግባብ እንዲያዝ መልእክትም አስተላልፏል። በአዲስ አበባ ትምህርት ቢሮ በኩል በቀጣይ በሁለተኛ ደረጃ ትምህርት ቤቶች ላይ ሃይማኖትን ተገን በማድረግ እየተፈጠሩ ያሉ የጸጥታ ችግሮችን ወጥነት ባለው መልኩ ለመፍታት ከትምህርት ማህበረሰቡና ባለድርሻ አካላት ጋር ለመወያየት እቅድ ተይዟል። ትምህርት ቤቶችም ቅዳሜና እሁድ ከሁሉም የእምነት ተከታይ የተማሪ ወላጆች ጋር በጉዳዩ ዙሪያ ውይይት በማድረግ የመማር ማስተማር ስርዓቱን ያለምንም እንከን እንዲቀጥል ማድረግ እንደሚጠበቅባቸው መመሪያም ተሰጥቷቸዋል። ከዚህ ቀደምም በሀገራችን የሴኩላሪዝም ሀሳብ ተንተርሶ በተለይ በትምህርት ስርዓቱ ውስጥ ያለው ትርጓሜ በርካታ ጭቅጭቆችን የፈጠረ ነበር። በተለይ በከፍተኛ ትምህርት ተቋማት አካባቢ ይህ ችግር እንደየተቋማቱ አተያይ እየተለያየ ለብዙ ንትርኮች ምንጭ ሆኖ እንደነበር እናስታውሳለን። ገንዘብ ሚኒስቴር መሰረታዊ የምግብ ሸቀጦች ያለምንም የውጭ ምንዛሬ ፈቃድ በቀጥታ እንዲገቡ ወስኗል። የገንዘብ ሚኒስቴር መሰረታዊ ምግብ ሸቀጦች የሆኑት ዘይት፣ ስንዴ፣ ስኳር፣ የህፃናት ወተትና ሩዝ ያለምንም የውጭ ምንዛሬ ፈቃድ በፍራንኮ ቫሎታ በጉምሩክ ኮሚሽን በኩል በቀጥታ እንዲገቡ ወስኗል። መንግስት በአሁኑ ወቅት እየተስተዋለ ያለውን የዋጋ ንረት ለማረጋጋት እንዲቻልና በበርካታ የውጭ ሀገር የሚኖሩ ፈቃድ ያላቸው ኢትዮጵያውያን የራሳቸው ሚና መጫወት እንዲችሉ የፍራንኮ ቫሎታ ፈቃድ በተፋጠነ ሁኔታ እንዲፈቀድላቸው ጥያቄ ያቀረቡ በመሆኑ መወሰኑ ሚኒስቴሩ ገልጿል። ቀረጥና ታክስ በሚመለከት በገንዘብ ሚኒስቴር በ22/3/2013 በቁጥር 30 ህዝባር 751 በተጻፈው ደብዳቤ መሰረት እንዲፈጸም አፈጻጸሙን በተመለከተ ጉዳዩ በሚመለከታቸው አካላት በኩል ጥብቅ ክትትልና ቁጥጥር እንዲደረግበት መወሰኑን ከሚኒስቴሩ ያገኘነው መረጃ ያመላክታል። ሳውዲ አረቢያ ከሀገር ውስጥና ከውጭ የሚመጡ የሐጅ ተጓዦች ቁጥር ወደ 1 ሚሊዮን ከፍ ማድረጓን አስታውቃለች። ሳዑዲ አረቢያ የዘንድሮ የሐጅ ወቅት ዝርዝር ሁኔታና ቁጥጥር ያሳወቀችው በዓለም ላይ የሚገኙ ከፍተኛ ቁጥር ያላቸው ሙስሊሞች የሐጅና የኡምራ ስርዓትን እንዲፈጽሙ ለማስቻል ነው። የሳዑዲ አረቢያ የሐጅና ኡምራ ሚኒስትር እንዳስታወቀው ለ1443ኛው የሐጅ ጉዞ ከሀገር ውስጥና ከውጭ የሚመጡ ተጓዦችን ቁጥር ከፍ እንዲል መወሰኑን አስታውቋል። የሳውዲ ጤና ሚኒስቴር ባወጣው መስፈርት መሰረት ወደ ሳውዲ የሚሄዱ ተጓዦች ወደ ሳውዲ ከመግባታቸው በፊት ባሉት 72 ሰዓታት ውስጥም ለሐጅ የሚመጡ ሰዎች የኮሮና ቫይረስ ምርመራ አድርገው ነፃ መሆን አለባቸው ብሏል። የሳውዲ ሐጅና ኡምራ ሚኒስትር የሐጅ ተጓዦች ጤንነታቸውና ደህንነታቸው ለመጠበቅ የአምልኮ ስርዓታቸውን በሚፈጽሙበት ወቅትም ቀድሞ ጥንቃቄዎችና የመከላከያ መመሪያዎችን መከተል እንደሚያስፈልግ አሳስቧል። ሩሲያ በአምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች ላይ እርምጃ ወስዳለች። ከተመድ የሰብአዊ መብቶች ምክር ቤት ታገደችውና በዩክሬን የጦር ወንጀል ፈጽማለች የተባለችው በሰብአዊ መብት ድርጅቶች ስሟ እየተነሳ ያለው ሩሲያ ላለፉት 30 ዓመታት በሀገሪቱ ሲንቀሳቀሱ የነበሩትን ሁለቱን የሰብአዊ መብት ተሟጋች ድርጅቶች ሂውማን ራይትስ ዎችና አምነስቲ ኢንተርናሽናል የምዝገባ ፈቃድ ሰርዛለች። በሀገሯ ሞስኮ የነበሩ ቢሮዎችን ዘግታቸዋለች። ሩሲያ ከአምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች ባለፈው በአጠቃላይ 15 ዓለም አቀፍ ድርጅቶችና መንግስታዊ ያልሆኑ ተቋማት NGO ን ዝርዝር ማብራሪያ ሳትሰጥ የሩሲያ ፌዴሬሽን ሕግን በመጣስ በሚል እርምጃ እንደተወሰደባቸው በፍትህ ሚኒስትሯ በኩል አሳውቃለች።